አውቀህ ነው?
አሜን ነው።
አሜን።
እብድ ነው ይባላል።
አውቀህ ነው?
እውነት አላውቅም።
እስቲ ድንግል እንዴ!
በጊዜ በጊዜ አቻችዬ ለመስራት በምችለው፣ ካልሆነ ተዋዋለኝ። ግን ሳልሞክረው አልችልም ማለት አልችልም። እኔ በማሳመን አንደኛ ነኝ። By the way መጀንጀንና ማሳመን በጣም ጎበዝ ነኝ።
መጀንጀንን ወድጄዋለሁ። እንደገና ትቀጥላለህ።
አዎ፣ ግድ ያስፈልጋል። ጸበልማ ለአጋንንት መንፈስ ጥሩ ነው፣ ያባርራል። እውነቴን ነው።
እውነት አዎ፣ ይግድ አዎ። እስቲ ምን ተማርኩ ትላለህ? አሁን እስቲ አንተ ባጋጠመ ችግር ምን ተማርክ?
ሰው አለማመን፣ ሰው ማመን በጣም ከባድ ነው። ካለፈ በኋላ ሳስበው ይገርመኛል። ምን ሆኜ ነው? በቃ ካልሆነ አልሆነም ነው በቃ።
ተመልካቾቼ፣ አሁን የምገኘው የእንግዳ ሰዓቴ ላይ ነው። አሁን ወደ እናንተ ጋር የምጋብዝላችሁ ወጣቱ የነብር ጣቱ ጋዜጠኛና የማስታወቂያ ባለሙያ የሆነው ሶፎንያስ ዋሲሁንን ነው። ዛሬ የክብር እንግዳዬ ነው። እኔ ኖር ብዬ እቀበላለሁ። ሶፍዬ። እንደምን አለ? ሁሉም ሰላም? ድጋሚ በድጋሚ በድጋሚ ሶፍዬ እባክህ ሰላም ነህ? ኖር ብያለሁ። ውሃ ተጋበዝ። በእግዜር ይባላል። Cheers እስቲ አባቴ ያዝ። እንቁልልጭ።
እንዴት ነሽ?
ኖር ሲባል ምንድን ነው የሚባለው? አውቀህ ነው?
ኖር ሲባል ምንድን ነው የሚባለው?
አውቀህ ነው?
አሜን ነው።
አሜን።
እብድ ነው ይባላል።
አውቀህ ነው?
እውነት አላውቅም።
እስቲ ድንግል እንዴ!
በጊዜ በጊዜ
እንደገና ስወጥቼ ላስገባው ነው። ኖርን እንደውም ከነ ትርጓሜው ይሄ ብዙ ጊዜ በመደጋገም ምክንያት ተውጣ ነው ይባላል እንጂ እቤት የተቀመጠው ሰውዬ ከውጭ እንግዳ ሲመጣ ኖርን ብሎ ነው የሚነሳው። ኖርን ሲል ከውጭ ያለው ደግሞ በእግዜር ነው የኖር ነው ብሎ መልስ ይሰጧል። ስለዚህ ምስጋና እኮ ነው። ኖረናል በማን? በእግዜር። እና ይሄ ኖር ኖር አሁን ሰው በብዛት የሚያውቀው ኖር ነው ሲል ነው አይደለም? ን ተውጣ ነው፣ ተውጣ ነው እንጂ ይሄ ኖርን ብሎ ይሄ ቤት የተቀመጠው ሰውዬ ኖርን ሲል ያኛው ሰውዬ በእግዜር ይላል። ከነ ትርጓሜ ነግሬያለሁ። ከዚህ በኋላ አትረሳውም አይደለ? በጣም የምወደው ባህላችን ነው ይሄ። እኛና እኛ ጋር ብቻ ያለ ነው የሚመስለኝ ነውም ደግሞ የእውነት ማለት ነውና ሶፍዬ እንኳን በደህና መጣ።
እንኳን ደህና ቆየሽ። ለሁለተኛ ጊዜ ነው የተገናኘነው።
ለሁለተኛ ጊዜ አዎ፣ ኮምፒውተር መተህ ተገናኝተን ነበረ። አዎ። አሁን ለሁለተኛ ሳገኝ ደስ ብሎኛል። መምህር እንደነበርክ ግን አላውቅም። መምህር ነበርክ እንዴ?
እሺ፣ ጎበዝ የ mathematics መምህር።
የምርህን ነው?
ለዛውም ቁጥር ነክ ነገር ላይ ጎበዝ ነኝ።
ቁጥር ነክ ነገር ላይ እኮ እናቴ ሁሉ ነገር ጭዌ እኮ እዚህ ጋር ነው እናቴ። እናንተ እዚህ ቁጭ ብላችሁ ይሄኔ calculate አድርጎ ሊጨርስ ይችል ይሆናል። ምናልባት ደግሞ እንደዚህ ዞር ብሎ ሲያያችሁ የሆነ ፎርሙላ ሁሉ ሊታየው ይችላል። ያ እንደዚህ ልክ የሂሳብ አስተማሪ የሆነ እንትን የሆነ ነገር እንደዚህ ምናምን አይቶ የሆነ ፎርሙላ ሁሉ የሚሰሩ ይመስለኛል። እስከዚህ ድረስ ነው የሚያስቡት አይደለ?
አዎ፣ ጎበዝ ነኝ። ጎበዝ መምህር ነበርኩኝ። በተማሪዎቹ ተወዳጅ፣ በጣም ጎበዝ መምህር ነበር።
የት ነበር የምታስተምረው?
እናንተ ሰፈር ኢትዮጵያ እድገት ታውቂዋለሽ?
ኢትዮጵያ እድገት።
ወደ አባዲና መውጫ በዚህ ወይም ከሩፋኤል ስትወርጂ ወደ ሰሜን መዘጋጃ መታጠፊያ መገንጠያ እዛ አካባቢ ኢትዮጵያ እድገት የሚባል ትምህርት አስተምር ነበር ሂሳብ።
እሺ፣ እዛ ነበር የምታስተምረው። እሺ፣ ይሄ ምን ያህል ጊዜ አስተማርክ በመምህርነት?
6 ዓመት አስተምሬያለሁ።
6 ዓመት። Okay። ከዛ አቋርጠህ ወደ ምን ገባ?
ወደ ጋዜጠኝነቱ ደግሞ መጣ።
እያስተማርክ ጋዜጠኝነቱም ነበረ ወይንስ ደግሞ?
ጄቲቪ ያው ጋዜጠኝነት ሳይሆን ፕሮግራም ምንድን ነው? አዎ፣ ፕሮግራም አቅራቢ ሆኜ ጄቲቪ ኢትዮጵያ መምህር ሆኜ እሑድ ቀን እታያለሁ። ሰኞ ስመጣ በቃ ተማሪዎች በደስታ ነው የሚቀበሉት።
Famous ኡ አስተማሪ።
Famous ኡ አስተማሪ።
Wow። እሺ።
እና ደስ የሚል ጊዜ ነው ያሳለፍኩት።
Wow። ከዛ ይሄ አስተማሪነት ሱስም ጭምር ነው። በተለይ maths ሲሆን ደግሞ ወደህ የምታስተምረው ነው። እንቅልፍ የማያስመጣ ነው። ንቅት የሚያደርግህ ነው። የሚያነቃቃ ሁሉ ሰርህን የሚያነቃቃ ትምህርት ነውና እሱን ትተህ ወደ 6 ዓመት ብቻ ካስተማርክ እንግዲህ ጋዜጠኝነቱ dominate አድርጓል ማለት ነው።
እውነት ነው።
አስችሎህ ወደዚህኛው ስትመጣ አልተቸገርክም?
መጀመሪያም ውስጤ ተሰጥኦ ነበረኝ። መምህርነትም እንደዚሁ ተሰጥኦ ነበረኝ። ጋዜጠኝነትም እንደዛው በጣም ተሰጥኦ ነበረኝ። ሁለቱንም መሆን ችያለሁ፣ እግዚአብሔር ይመስገን። የምወዳቸው ሙያዎች ነው እየሰራው የቆየሁት። አሁን ደግሞ የማስታወቂያ ባለሙያ ሆነን መተናል። ደስ ይላል።
በጣም። ይሄ አሁን ለምሳሌ ጄቲቪ ትታይ ነበር፣ እሑድ ትታይና ሰኞ ስትገባ ትምህርት ቤት እንደዛ ስትገባ ማለት ነው። የመጀመሪያው ጊዜን ታስታውሰዋለህ? ለመጀመሪያ ጊዜ ጄቲቪ ፕሮግራም አቅርበ በማግስቱ ሰኞ class ስትገባ
ተማሪዎች በቃ እንደ ብርቅ ነው የሚያዩሽ።
የሚነካ አይመስላቸውም አይደል?
አዎ፣ በቃ የኛ መምህር ይላሉ።
እንደዚህ ሰው እንደዚህ ንክት አይደል? አዎ።
Even ቤተሰቦቻቸው የቤተሰቦቻቸው ቤተሰቦች ደግሞ በደንብ በቃ እንዲያውቁኝ ሆኗል እና እኔ ሳላውቃቸው በጣም ብዙ ሰው ነበር የሚያውቀኝ። ቆንጆ ጊዜ ነበር።
Wow። እና አሁን የመመለስ ሀሳብ አለ ወደ መምህርነቱ ወይስ በቃ ጋዜጠኝነቱ ላይ ብቻ ነው?
ጋዜጠኝነት ላይ ነኝ አሁን።
ኧረ።
አዎ፣ በጣም ወደው እሱም በጣም ወደው ሙያ ነው።
እንዴት ተፋታው ብዬ ነው። Maths እኮ ከወደደ ከያዘ አይለቅም።
አይለቅም። በጸበል።
ከዛ ውጭ አይለቅም አይደለ? አይ ነው።
ከተቆራኘሽ አይለቅሽም።
አሪፍ። እንግዲህ ሶፍዬ፣ ያው ሰሞኑን social media ላይ ብዙ ሰው አይቶሃል፣ ሁላችንም ደንግጠናል። ምክንያቱም ለረጅም ጊዜ ስትጠፋ ተደብቀህ ስራህን እየሰራህ ነው የመሰለው፣ የቅርብ ሰው ካልሆነ በስተቀረ አንተ ያለህበት አይታወቅም ነበር። ሁላችንም ስንሰማ ደንግጠን ነበር፣ ሚዲያም ላይ ስናይ ማለት ነው። እና እስቲ ምናልባት እንደ ማስታወስ ያህል የተፈጠረው ነገር ብናወራው ይረብሸን ይሆን?
አይረብሽም።
እሺ።
Bipolar የሚባል ህመም ነው። ወደ stress የሚጠጋ ህመም ነው። አጋጣሚ የሆነ የስራ ቢዝነስ ተበላሸብኝና በዛ ተበሳጨው። ያ ብስጭት አደገና ወደ stress ተቀየረ። Almost ለ15 ቀን ገደማ ኪዳነ ምሕረት እንጦጦ ጸበል ላይ ነበርኩኝ። በኋላ ደግሞ ስጦታ የሚባል ማዕከል የስነ ልቦና ማማከር ስራ አግዘው ነበረ እና ብቻ ከባድ ጊዜ ነው ያሳለፍኩት። በጣም ከባድ የጭንቀት ጊዜ፣ ማልቀስ፣ በጣም መደሰት ይኖረዋል። ህመሙ የሁለት የ polar ኦች እንትን ነውና በሳጭ ነበር በቀላሉ በትንሽ ነገር፣ በትንሽ ነገር ደግሞ እደሰት ነበር እና የስሜት መዋዠቅ ነበረ በህይወቴ። እና እግዚአብሔር ይመስገን ገና ኪድዬ ትመስገን አሁን ደህና ነኝ፣ እግዚአብሔር ይመስገን። ግን social media ላይ በጓደኛ የተከዳ ጋዜጠኛ ምናምን እያሉ ይጽፋሉና እኔ ተከድቼ ሳይሆን በቢዝነስ የማውቀው ሰው ነው። ከእሱ ጋር ባለመግባባት ምክንያት የበዓል production አየር ላይ ሳይውል ቀረ። ያ ነው ትንሽ ስሜቴ።
የሞሊድ ፕሮግራም ነበረ።
የሞሊድ አረፋ።
እስቲ ካላወራኸው ኖሮ የአረፋ ፕሮግራም አላወራውም።
አረፋ።
Detail ካላወራሁ ማውራት እንችላለን እና አውርተኸዋል።
በዓል ፕሮግራም አረፋ የእርድ በዓል ነው እና ለእንግዶቻችን የበግ ስጦታ ሁሉ ይዤ ብዙ ብር invest አድርጌ ማለት ነው የሰራሁት ስራ ነው። በአጋጣሚ ባለሙያው የካሜራ ባለሙያ ነው፣ ታዋቂ ሰው ነው። አሁን ከሌሎ መናገሩ አስፈላጊ አይደለም። እሱ አጋጣሚ የኔን ቀረጻ ከጨረሰ በኋላ ሳይጨርሰው እንትኑ ሳያቀናብረው ጥሎት ሄደ ክፍለ ሀገር ለሌላ ስራ ማለት ነው። በዛ ምክንያት በጣም ተረበሽኩኝ። እንዴት እንደዚህ ሸውደኛል አይነት ነገር ተሰማኝ ውስጤ። ከዛ ጋር ተያይዞ ጭንቀት ውስጥ ገባሁኝ ሳላስበው። በጣም ነበረ በጣም ከባድ ጊዜ ነው ያሳለፍኩት። ለቤተሰብም ራሱ ግራ እስኪገባቸው ድረስ። እንደውም አንዷ እህቴ ነች የለየችው ይሄንን ነገር፣ ይሄ ከስነ ልቦና ጋር የተያያዘ ችግር ነው ብላ ወደ ሕክምናም እንዲሄድ ያደረገችኝ እሷ ነች።
ስለዚህ አሁን ፕሮግራሙ ሳይተላለፍ ቀርቷል።
አየር ላይ አልሄደም። በጣም ቆንጆ ፕሮግራም ነበር የሰራው።
አለ አሁንም መረጃው አለ።
አዎ፣ ይዤዋለሁ።
ግን እኮ ይሄ ሌላም እኮ በዓል አለ፣ አረፋ አለ። ለዛ ጊዜ አሁን ከዚህ በኋላ ማስራት አይቻል ይሆን?
ይሆናል።
እንደሱ አስበኸዋል?
አይሞትም። አሪፍ ፕሮግራም ነው።
አስበኸዋል? እንደሱ አስበኸዋል አይደል?
አዎ፣ እንደዛ አደርጋለሁ ብያለሁ።
ምክንያቱም ከፊታችንም ሌላ የአረፋ በዓል ይኖራል እና የዛኔ ለነገሩ ጭንቀት ሆን ብለህ ና ብለህ የሚመጣው ነገር አይደለም። ላሰብከው ሰዓት ሳይውልና የቴሌቪዥን ስራ ደግሞ ይታወቃል፣ አየር ሰዓት ክፍት ሲሆን መሆን የሌለበት ይኖራል እና እሱ በራሱ አምነህ አዎ።
ጫና ይፈጥርብሻል። ከባድ ነው።
የአየር ሰዓት ክፍት ሲሆን ሲቀር እስቲ ምን ያህል ጊዜ ነበረ ያ የስቃይ ሰዓት?
Almost አመት ሆኖታል ጉዳዩ። አንድ ወር ከምናምን ገደማ በጣም ከፍተኛ ችግር ውስጥ ነበር የቆየሁት። ከዛ በኋላ እያገገምኩኝ ነው። አሁን ደግሞ ወደ ራሴ ስራዎችም እየመጣሁ ነው፣ እየበረታሁ ነው። እግዚአብሔር ይመስገን።
ኦቪድ ሪል ስቴት ለኑሮ ተስማሚ በሆነው በቦሌ ቡልቡላ አቅራቢያ እየገነባ የሚገኘው ኦቪድ ገላንጉራ ከተማ ለእርሶና ለቤተሰቦ ዘመናዊ አፓርትመንቶች ይዞላችሁ ቀርቧል። ለበለጠ መረጃ 9727 ላይ ይደውሉ። ራዕያችን ልማት ነው። ኦቪድ ሪል ስቴት።
ከስራ ወጥተሃል ወይም ታግደሃል የሚባልም ነገር ነበር አይደለ? እስቲ አዎ።
ከኢትዮጵያ ቴሌቪዥን። አዎ፣ stress ኡ በጣም ከባድ ነበረ። ከስራም እንዳቆም ሆኗል። ከኢቲቪ almost ለ6 ያህል ዓመታት ነበር የሰራሁት። በኋላ ላይ በቃ ድንገት ከስራ እንድቀር ሆንኩኝ ማለት ነው። በጣም ጭንቀቱ እየጨመረ ሲሄድ ሰዎችንም ማግኘት አልፈልግም ነበረ። ብቻዬን መሆን ነበር የምፈልገው ነው። ከዛ ጋር ተያይዞ ከስራዬም እንግዲህ በገዛ ፈቃዴ ተሰናበትኩኝ ማለት ነው። በኋላ ላይ ጠይቄያቸው ነበረ፣ ፈቃደኛ አይደሉም ለመመለስ።
ያለህበትን አልነገርካቸውም?
ያለሁበትን በደብዳቤ ነው ያስገባሁት፣ ግን ፈቃደኛ አልሆኑም።
አሁን ድረስ ማለት ነው።
አዎ።
Okay። ስለዚህ አሁን ምንድን ነው ከዚህ በኋላ ያሰብከው? ምን አስበሃል? ጤናስ አሁን ምን ላይ ትገኛለህ?
ጤናዬ አሁን በጣም ሰላም ነኝ፣ እግዚአብሔር ይመስገን። የራሴን የሬዲዮ ፕሮግራም በትርታ ኤፍኤም 97.6 ላይ ጀምሬያለሁ። ሐሙስ ሐሙስ ከሰዓት ከ9 ሰዓት እስከ 11 ሰዓት በትርታ ኤፍኤም ማለፊያ የተሰኘ ቆንጆ ማለፊያ የሆኑ ፕሮግራሞች የሚቀርቡበት ፕሮግራም ይዤ የመጣው ነው። ከዛ ውጪ የሶፊ ሚዲያ የተሰኘ ዩቲዩብ ቻናል ጀምረናል።
ጀመርክ እንደሱ?
አዎ፣ ገና subscribe በዚህ አጋጣሚ አድርጉ።
አርጉ። ያው ምን የሚል ነው? እስቲ በደንብ ንገረን።
ሶፊዬ ሚዲያ።
ሶፊዬ።
ሚዲያ።
ሶፊ።
በእንግሊዝኛ።
ሶፊ።
ሶፊዬ።
ሶፊዬ።
ሶፊ የሚባል በጣም ብዙ አለ። ስለዚህ ዬ ብቻ ራሴን ባቆላመጥ።
ጨመርክበት። ራሴን ባቆላመጥ ችግር አለብሽ ወይ ይመስላል።
ራሴ ካላቆለማመጥ ያቆላምጥልኛል?
ማን ያንቆላጰላጥስ? እሺ ሶፊዬ፣ ስለዚህ አሁን ከጸበል ጸበል ምን ያህል ጊዜ ቆየ?
ውስጥ 14 ቀን ገደማ።
14 ቀን።
አዎ።
ከዛ በፊቱንስ?
ሁለት ሰባት ነው የሚባል።
2 ሰባት፣ አዎ፣ 2 ሰባት።
ሰባት፣ አዎ። ከዛ በኋላ ነው መሰለኝ፣ ከዛ በፊት ነው የሄድኩት። ብቻ ከዛ በኋላ ይመስለኛል። ሕክምና ደግሞ ስጦታ፣ በዚህ አጋጣሚ ዶክተር ዮናስ ባህረ ጥበብ የስጦታ ማዕከል medical director ናቸው። በነፃ ነበር ሕክምና እንዳገኝ። በጣም ከፍተኛ ውጪ ነው የአእምሮ ሕክምና ከባድ ነው በግል ሲሆን ማለት ነው። እሱን cover አድርገውልኝ ሕክምናውን እንዳገኝ ስለረዱኝ በዚህ አጋጣሚ ከልብ አመሰግናለሁ።
እናመሰግናለን በእውነት። ሶፊን የመሰለ ወጣት ጋዜጠኛ የማስታወቂያ ባለሙያን መርዳት ማለት ራሱ ከኢትዮጵያ ጎን እንደመቆም ብዬ ነው የማስበው እና ስላደረጋችሁት ነገር ከልብ እናመሰግናለን። ጨርሰሃል እዛ ያለውን የሕክምና ጉዳይ ወይስ ገና አሁንም ክትትል ላይ ነህ?
ክትትል ላይ ነኝ። ክትትል ላይ ነኝ አለ። በየጊዜው እሄዳለሁ።
በየምን ያህል ጊዜ ነው የምትሄደው?
በወር በ2 ወር ይቀጥሩኛል፣ እሄዳለሁ። መድኃኒትም still እየወሰድኩኝ ነው ያለሁት።
ምን አይነት ነው መድኃኒት? ምንድን ምን የሚያደርግ ነው?
የሚያስተኛ፣ በተለይ አሁን እኔ በጊዜ ነው የምተኛው። ከ2 ሰዓት በኋላ ብትደውይ አታገኝም።
ኧረ እንቅልፍ በደንብ መተኛ ስላለ ማረፍ ስላለብህ።
ማረፍ ስላለብህ በጣም busy ነበር ጭንቅላቴ በስራ ማለት ነው። So አሁን ግን ደህና ነኝ።
አሁን ተመልሰም እኮ ወደ ስራው ልትገባ ነው።
አዎ።
Busy ነቱ እንደገና ሊመጣ ነው። ስለዚህ ተመልሶ እንዳይመጣ የሚደረጉ ነገሮች እየተደረገ ነው ወይስ? ምክንያቱም ስራው በራሱ ያስጨንቃል። ደረሰ አልደረሰ አለ፣ ምን ላቅርብ አላቅርብ የሚባል ነገር አለ። መልሶ አይምሮህ ይወጠራል።
ልክ ነው።
እንደገና ደግሞ የሂሳብ አስተማሪ ነህ። እሱም ከጭንቅላት ጋር የተያያዙ ነገሮች ናቸው። እሱን እንኳንም በጸበል አስትቻለሁ ብለኸኛል። እሱ እንኳን ቆማል። ግን አሁን መልሶ ውጥረት ውስጥ መግባቱ ስለማይቀር
Manage ማድረግ ነው። አሁን ስራ አለመደራረብ። አሁን ሰው ይለኛል ብዙ ሰው ሬዲዮ እየሰራ በዚህ በኩል ደግሞ ዩቲዩብ መስራት አይከብድህም ወይ፣ ለምን አንዱ ላይ ብቻ አትሰራም የሚለኝ ሰው አለ። ያው ግን አቻችዬ ለመስራት በምችለው ካልሆነ ተዋዋለኝ። ግን ሳልሞክረው አልችልም ማለት አልችልም። እኔ መሞከሩ አይከፋም።
መሞከሩ አይከፋም። ግን መልሶ እንደዛ አይነት ችግር እንዳይፈጠር አሁን ለምሳሌ ሬዲዮም ልትጀምር ነው ጀምረሃል ሬዲዮን?
ሐሙስ ጀምራለሁ።
በጣም አሪፍ። ስለዚህ ተጀምሯል።
አዎ።
እሱ አለ። እንደገና ደግሞ ሚዲያ ላይ አለ።
ሶፊ ሚዲያ።
ሶፊ ሚዲያ አለ። እሱንም content ይፈልጋላ።
Content።
ሁለቱንም አንተ ታስፈልጋለህ። ምን ላይ ነው እስኪ ለምሳሌ የሶፊዬ ሚዲያ ላይ ምን ላይ ያጠነጥናል?
ሶፊ ሚዲያ ላይ በተለይ ለቃለ ምልልስ በጣም አስቸጋሪ የሆኑ ሰዎችን ቃለ ምልልስ መስራት።
ለምሳሌ?
አብነት አጎናፍር።
አይመች
አይወድም interview። ከዚህ በፊት አድርጌዋለሁ፣ ግን ደግመዋለን ደግሞ ለየት አድርገን።
ለ interview የማይመቹ ሰዎችን እሺ የማይሉ
እሺ አሉ። አዎ፣ በጣም interview የማይወዱ በስራቸው ብቻ ህዝብን መድረስ የሚፈልጉ ሰዎች አሉ። እነሱ በሚመቻቸው መንገድ ወደ ቃለ ምልልስ ማምጣት፣ ማህበራዊ ጉዳዮች በጣም sensitive የሆኑ ለሰው ስሜት ቅርብ የሆኑ ጉዳዮችን ማንሳት የፕሮግራሜ ዓላማ ነው። እንደዛ እንግዲህ እሰራለሁ ፕሮግራሞች።
አይወሰንብህም? ለምሳሌ ለ interview የማይፈልጉ ሰዎች፣ ስራችን ብቻ የሚሉ ሰዎች ማግኘት በራሱ ሌላ stress ይፈጥራል።
በጣም።
በጣም ያስቸግራል።
አስቸጋሪ።
እነሱ እሺ እስከሚሉ ድረስ፣ እስከዛ ድረስ ደግሞ ይሄ የዩቲዩብ አልጎሪዝሙ የሆነ ሰዓት ልቅቅ የሆነ ሰዓት ትውት ስታደርገው ይመሰቃቀልበታል። ከእሱስ አንጻር አላሰብክበትም?
አይ ያው በተቻለ መጠን ማሳመን ነው። እኔ በማሳመን አንደኛ ነኝ። By the way መጀንጀን እና ማሳመን በጣም ጎበዝ ነኝ።
መጀንጀንን ወድጄዋለሁ። እሺ።
ብዙ ሰዎችን አሳምኜ interview አድርጌያለሁ ከዚህ በፊት ለቃለ ምልልስ ፈቃደኛ የማይሆኑ ሰዎችን አናግሮ ቆንጆ ፕሮግራም መስራት ላይ ጎበዝ ነኝ። So ብዙ ሳልጨናነቅ ለመስራት አስቤያለሁ።
Already ጀምረሃል ዩቲዩብ ላይ?
ገና።
ገና አልተጀመረም?
አዎ።
ኦ፣ ዝም ብሎ
Subscribe አድርጉ ነው እያለን ያለ ነው።
ምንም የተለቀቀም ነገር የለም።
አንድ ቪዲዮ ብቻ ተለቋል።
ምን የሚል ነው እሱ ላይ?
Subscribe አድርጎ።
አርጎ ብቻ የሚል። ምን ያህል subscribe አለ?
ኧረ ገና ነው ቲጂ።
ኧረ 40 ሰው።
40 ቤት።
40 ሰው። ወይ ከዚህ በኋላ ደግሞ subscribe እንዳለ ያደርጓል ለማየት ያብቃ። ከዚህ በኋላ እዚህ ያላችሁ አድርጉ። ማን ያላችሁ ስሙ? ሶፊዬ ያለው ማን ነው ስሙ? ራሴን በራሴ ካላንቆለቆላጠስኩ ብሎናል። ስለዚህ ሶፊዬን ገብታችሁ እናንተ subscribe አድርጉት። ተመልካቾቼ እናንተም subscribe አድርጉትና ከ40 ወደ 40,000 እናሳድገው። ከዛ በኋላ ቆንጆ ስራውን ያቀርብላችኋል። ማስታወቂያ ማሰራትም ከፈለጋችሁ ሶፊን ማሰራት ትችላላችሁ። ጎበዝ ሀሳብ አመንጭ ነው። ያሰባችሁትን ካሰባችሁት በላይ አድርጎ መስራት ይችላል። ስለዚህ ማስታወቂያም አብራችሁ መስራት ትችላላችሁ። አይዞህ ወንድማችን ከጎንህ ነን ልንለው ያስፈልጋል ብዬ አስባለሁ። ልክ ነኝ አይደል ሶፊዬ?
ቲጂ።
የቤቱ ስንተኛ ልጅ ነህ? ምን ያህል ልጆች አላችሁ?
ሶስት ነን።
እሺ።
እኔ የመጨረሻ ልጅ ነኝ። የመጨረሻ ልጅ ነኝ። በደንብ ተቀማጥዬ ነው እያደግኩ ያለው።
ተሞላቀቅ በለኝ እንጂ።
እንቅልፍ ተቀስቅሼ ነው ቁርስ የሚቀርብልኝ።
አቻቻቻቻቻ።
በጣም ደስ ይላል። ብታይ ህይወቱ።
እሺ፣
የቅምጥል ህይወት በጣም ከባድ ነው።
እስቲ ታላቆች ወንድና ሴት ወይስ?
ሴቶች ናቸው።
ኦ፣ ስለዚህ ብቸኛው የመጨረሻ ወንድ በስመ አብ፣ የቅምጥሉን ልክ አስባችሁታል።
ወንድ ልጅ ነኝ። አዎ።
እርር እሺ።
እና የምኖረው ከእናቴ ጋር ነው።
አሁንም?
አዎ።
እሺ።
ሰላማዊት ህሩይ ትባላለች። በጣም ቆንጆ ነች ብታያት።
ዝም ብዬ ሳስበው አንተን የምትመስል ይመስለኛል።
እኔማ ጠይም ነኝ፣ እሷ ቀይ ነች።
ቀይ ነህ? ኦ።
በቀይነቷ ደግሞ ሌላ ቁንጅና ደርቦላታል።
በስመ አብ። አንተ ማንን ነው የምትመስለው?
እኔ ጥቁረት ከአባት፣ ውበት ደግሞ ከእናት።
አያችሁ የራሱን ቁንጅና ለመግለጽ እኮ ነው እናቴን እመስላለሁ ያሉ። ለነገሩ ቆንጆ ነው፣ ምንም ጥያቄ የለውም።
አዎ፣ እንዴ ግድ ነው።
ወንድ ቆንጆ ነው የሚባለው ሸበላ ነው የሚባለው?
ከጉማሬ መለስ ካለ በቂ ነው።
ሂዲ፣ ወንድ የሚባለው ሸበላ ነው አይደል? ቆንጆ ለሴት ነው አይደለ? በቃ ሸበላ። እሺ። ስለዚህ ደስ ሲል እሺ፣
እና በጣም ጎበዝ እናት ነች። ያደግኩት 4 ኪሎ ነው። አስቢው፣ ሰፈሩ በጣም hard ነው።
በጣም።
የትም ተወለድ 4 ኪሎ እደግ ነው የሚባለው።
ሁሉም የሰፈሩን ስም ይጠራል እኮ።
በዚህ
የትም ተወለድ ልደታ ደግ፣ የራሱን ሰፈር የትም ተወለድ። እኔ አሁን ለምሳሌ ዘበኛ ሰፈር ደግ፣ እሟ ዘበኛ ሰፈር በእናትህ፣ አረ ለዘበኛ ሰፈር እንደ እሟ እንደ ሁሉም የሰፈር እቺ ከፊት ያለችውን ይወስዱና ለሁሉም ሰፈር ትሆናለች።
ትሆናለች።
እሺ።
ግን እኛ ሰፈር ሰውን በደንብ የሚያበቃ ሰፈር ነው። ሰውን ማገዝ በጣም የሚወድ ማህበረሰብ ያለበት ሰፈር ነው እና እናቴ በጣም ብዙ መስዋዕትነት ከፍላ ነው እዚህ ደረጃ ያደረሰች።
እስኪ ንገረኝ እስቲ ይሄን።
ውበቷን፣ አቅሟን፣ ህይወቷን ሁሉ ነው የሰዋችሁ ለእኔ እና በጣም ብዙ ዋጋ የተከፈለልኝ ልጅ ነኝ። ዛሬ ላይ መድረሴ እንዲህ ዝም ብሎ እንደ ቀልድ የመጣ ነገር አይደለም እና እናቴ በዚህ አጋጣሚ እድሜና ጤና ይስጥሽ። ያው አግባ አግባ ትላለች፣ እንደወጣ ትፈልጋለች።
እንድትወጣ ሳይሆን ዘር እንድትተካ ነው። እናት የልጇን የዘር ፍሬ ማየት ትፈልጋለች። ልቧ እርፍ ይላል። ልክ እናት ልጇ ሲያገባላት የተረጋጋልኝ ትልና እርፍ የምትለው የዛኔ ነው። ስለዚህ እንድትወጣላት ፈልጋ ሳይሆን አንተ ለዛ ብላ ነው።
የተሻለ ነገር
እኔ እኮ የምትከሱንት ነገር እና የምንከሰሰው ነገር እሺ።
እና እንግዲህ በቅርቡ ያው አይቀርም፣ ዝም ብለን አንቀርም።
ለነገሩ ቅድም እኮ አልከኝ ጅንጀና ላይ አሪፍ ነኝ አልክ።
አዎ፣ ጎበዝ ነኝ በጣም።
እና ተሳክቶልናል።
ገና ነው፣ ሂደት ላይ ነው።
ኧረ
አዎ፣ ገና አይቀርም።
እኮ የግድ ነው እንዴ፣ የግድ ነው፣ የግድ ነው።
እንዲህ እንደሆነ አንቀርም። ግድ ነው ቲጂ።
ለእናት በተለይ አሁን ታመህ የነበረበት ሰዓት ላይ አስበሃል፣ አግባ የምትል አግብተህ ዘር እንድትተካ የምትፈልግ እናት ይሄንን ችግር ስትሰማ ጭንቀቷ ከባድ ነው። እስቲ እንዴት አሳለፈች እናትን የምታስታውሰው የምትነግረን ነገር ይኖር ነበር?
ውይ በጣም ከባድ ጊዜ ነበረ። ግን ምንድነው ጓደኞች አሉኝ፣ በጣም ብዙ ወዳጆች አሉኝ። እነሱ ከጎኗ ነበሩ። እነሱ ናቸው ያጠነከሯት፣ እሷም እንደምትለኝ ከሆነ። እና የኢቲቪ ባልደረቦቼ በዚህ አጋጣሚ ከልብ አድርጌ አመሰግናለሁ። እነሱ ስለነበሩ በእነሱ ጉልበትና ኃይል አቅም እሷ ትንሽም ቢሆን ለመረጋጋት ሞክራለች። እና ሰው አትጪ ቲጂ፣ ስትታመሚ ሰው ያስፈልጋል። እና ከባድ ጊዜን ያሳለፈችው ግን ይሻላል ይሻላል።
በጣም። እስቲ ይሄ ከማትረሳቸው የነበሩት ከባድ ጊዜያት ውስጥ ይህን ጊዜ አልረሳውም የምትላቸው?
ራሴን ለማጥፋት መሞከር።
አስበህ ነበር እንደሱ?
አዎ፣ በቃ አስጠላኝ፣ ዓለም አስጠላኝ። ሰው ማግኘት ሁሉ አስጠላኝ።
ከእንትኑ በኋላ ነው።
ይሄ stress ኡ ከያዘኝ በኋላ ማለት ነው። ሰዎችን ማግኘት ያስጠላሻል። ራስህን በቃ እንዳጠፋ ይገፋፋኝ ነበረ። አለቅሳለሁ በጣም ዝም ብሎ ማልቀስ በቃ በጣም የሚያስጠላ ለቅሶ። ብቻዬን ብሎ እንሰቀሰቅ ነበር። እምባዬ በቃ ይመጣል። ያ ከባድ ጊዜ ነው ለእኔ።
እንትን ብዬ እኮ ነው፣ ደንግጬ እኮ ነው ማለፍህ። እግዚአብሔር ይመስገን። እናትህ ታይታኝ ነው።
በጣም።
እንዴት አለፍከው ታዲያ? እሱን ስሜት እንዴት ታግለህ አለፍከው?
ያው እግዚአብሔር ነው ረድቶኝ ነው እንጂ ሰይጣን ክፉ ነው።
ከባድ ጊዜ በጣም።
አሁን ይሄን ሰምተው ይሆን እናት ይሄን ወይስ አሁን ገና ነው የሚሰሙት?
ታውቃለች።
ምን አሉ?
ታውቃለች። ያው እግዚአብሔር መለሰልን እንኳን መለሰልን ነው የምትለው።
ምን አረኩህ የሚሉ ሁሉ ይመስለኛል። ምን አረኩ ልጄ
ምን በደልኩ ልትል ትችላለች።
እስቲ እናትን በደንብ ግለጽልኝ እስቲ፣ እስከዛሬ ብለህ የማታውቃትን እናትን በላት እስቲ።
እናቴ ለእኔ ስትይ ብዙ ነገር መስዋዕትነት ከፍለሻል። መልኳ በጣም ቆንጆ ነበረች፣ አሁንም ነች። መልኳን by the way 60ኛ ዓመቷን አክብሬላት ነበረ።
በእውነት?
Social media ላይ issue ነበረች። 60ኛ ዓመቷን በቃ በድንገት የእሷ ቤት እየታደሰ ነበረ፣ የምትኖርበት ቤት እድሳቱ ሲያልቅ አጋጣሚ የእሷ የልደት ቀን ተገጣጠመና አከበርንላት ልደቷ።
የእሷ ቤት ትላለህ፣ አብሬያት ነው እየኖርክ ያለ።
የኛው ቤት።
ኧረ እኮ የእሷ ቤት ብለህ አንተ ነው ወጣኸው እኮ ሳትወጣ።
ባለቤትነቱ የእሷ ነው ብዬ ነው።
ቢሆንም እሺ።
እና አጋጣሚ የነበርንበት ቤት እድሳት ላይ ነበረ። ታድሶ ሲያልቅ ወዲያው የእሷ birthday ነበረ። በቃ በጣም ቆንጆ birthday ያከበረ።
ምን አይነት ልጅ ነበር ከአንተ ልጅ ሆነ?
ውይ አስቸጋሪ ልጅ ነበር።
የምርህን ነው?
እግሬን እታሰር ነበር ከብረት አልጋ ጋር።
ለምን?
እንዳልቀዠቀዥ ነው። አሁን ታስሮ የቆየ እግር ሲለቀቅ ታዩ በቃ ሁሉ ልብ የምቆሰው ማርያም።
ማን ይቻለው? እሺ።
ታሰር ነበር እግሬ። በጣም ወፍራም ነበርኩኝ። አስቸግራለሁ። በቃ ሲሄድ ራሱ እንደ እንትን ነው፣ በጣም አስቸጋሪ ልጅ ነበርኩኝ። እግዚአብሔር ይመስገን እንግዲህ አድገን እዚህ ደርሰናል።
በጣም አሪፍ። አሁን ግን ጤና በጣም ሰላም ነህ?
አፖስቶ።
በጣም አሪፍ። ጸበሉን ትቀጥላለህ ወይስ ትንሽ አረፍ ብለህ እንደገና ትቀጥላለህ?
አዎ፣ ግድ ነው ያስፈልጋል። ጸበልማ ለአጋንንት መንፈስ ጥሩ ነው፣ ያባርራል። እውነቴን ነው።
እውነት አዎ፣ የግድ አዎ፣ እውነትህን ነው። ያው አለማቋረጡ አሪፍ ነው እያስባለሁኝ። ይሄ መጨረሻው መድኃኒቱም እንዳለ ሆኖ እሱንም እየወሰድክ በመንፈሳዊ ሕይወት ላይ ስትበረታ ብዙ ነገር ማሸነፍ ትችላለህ።
እውነት ነው ቲጂ።
አንዳንዴ በህይወታችን ላይ የሆነ ከበድ ያለ ችግር ሲያጋጥመን ሊደብቀን፣ ሊጠብቀን፣ ለሆነ ነገር ሊያዘጋጀን ምክንያት ይሆናል እና እንዳመጣጡ ተመስገን ብሎ መከራን በምስጋና ማለፍ ቀላል ነገር አይደለም።
እውነት ነው።
እስቲ ምን ተማርኩ ትላለህ? አሁን እስቲ አንተ ባጋጠመ ችግር ምን ተማርክ?
ሰው አለማመን፣ ሰው ማመን በጣም ከባድ ነው። Plus ደግሞ መረጋጋት። አንዳንዴ አሁን ስልሽ ካለፈ በኋላ ሳስበው ይገርመኛል። ምን ሆኜ ነው በቃ ካልሆነ አልሆነም ነው በቃ ትተሽ ወደ ቀጣዩ ነገር መሄድ። እኔ እዛ ላይ ቆይቼ ስታመም ራሴ ብቻዬን ብዙ የህመም ጊዜያቶች ነው ያሳለፍኩት እና ለነገሮች ብዙ attention አለመስጠት፣ መረጋጋት፣ ሰው አለማመን፣ እነዚህን ተምሬያለሁ።
የመጨረሻ ማስተላለፍ የምትፈልገው መልእክት ካለ የፈለግከውን አስተላልፍ። እናትህን ማለት የምትፈልገው ነገር ካለ እናትህን ማለት የፈለግከውን በል። ለእናትህ ደስታ ደግሞ ቶሎ አግባላቸው።
እሺ።
አይደለ?
እዚህ ነው የማገባው።
እስቲ ሙሽ በለኝ ደስ እያለን ሰርግህን በአባይ ቲቪ በሰከላ talk show ላይ ታደርገዋለህ። በጣም አሪፍ። እሺ።
እናቴ ወይዘሮ ሰላማዊት ሮይ እድሜና ጤና ይስጥሽ። ለእኔ የከፈልሽ ዋጋ እንዲህ በቀላሉ የሚታይ አይደለም እና ላረግሽልኝ ነገር ሁሉ ከልብ አመሰግናለሁ። እድሜና ጤና በረከቱን አብዝቶ ይስጥሽ ማለት እፈልጋለሁ። እግዚአብሔርን በጣም አድርጌ አመሰግናለሁ። በሰው ፊት ሞገስ ክብር የሚሰጥሽ እግዚአብሔር ነው እና እግዚአብሔርን በጣም አድርጌ አመሰግናለሁ። ሌላው ያው አሁን ዩቲዩብ ለመጀመር ፋይናንስ ላይ ችግር ገጥሞኛል። አሁን ምንም ስራ እየሰራሁ አይደለም፣ እረፍት ላይ ነው ያለሁት እና አድናቂዎቼ፣ እኔም በዚህ ፕሮግራም የሚከታተሉ ሰዎች፣ ለማገዝ የሚፈልጉ ሰዎች ቢያገኙኝ ቢያግዙኝ በጣም ደስ ይለኛል።
አዎ አዎ በጣም ጥሩ። ስለዚህ አንደኛ ስልክህን እንስጣቸው፣ ሁለተኛ የ account የንግድ ባንክ ማን አለ አካውንትን ታውቀዋለህ። ስለዚህ አንተ መጀመሪያ ስልክን ትነግረኛለህ፣ በዛ ስልክ ይደውሉልሃል። ከዛ አካውንትን እናስቀምጣለን። በዛው ደግሞ ከታች ታደርጋላችሁ። ጠብቁና ቀጥል፣ ቁጥርህን ንገረኝ። ቀስ እያልክ ትነግረኛለህ።
ስልክ ቁጥሬ 09 10 72 44 27።
09 10 72 44 27 ላይ በመደወል ቀጥታ ሶፊን ታገኙታላችሁ። ምን ጎደለ ልጄ፣ ምን ጎደለ ወንድሜ ብላችሁ ደውላችሁ አናግሩት።
በነገሮች ላይ በጣም ብዙ ሰው እየረዳኝ ነው።
የምርህን ነው?
በጣም ብዙ ሰው የአቅሙን ያደርጋል። በጣም ብዙ ሰው ይደውልኛል ከክፍለ ሀገር ጭምር፣ አድናቂ ነን፣ እግዚአብሔር እንኳን አተረፈ፣ ቢኖረን እንዲህ እናደርግ ነበር የሚሉ ሰዎች አሉ። ለሁሉም ክብረት ይስጥልኝ። ከዛ ውጭ እንዴት ነው ዝነጣይ?
ኧረ ዘንጠሃል።
አልተስማማሽ?
ኧረ ያበደ ነው።
ቻው። የዚህ አዘናጭ እንግዲህ ሸገር ሱት ይባላሉ።
ሸገር ሱቶችን እናመሰግናለን። እሺ።
ሸገር ሱትን በጣም አድርጌ አመሰግናለሁ። ሞኒ እግዚአብሔር ይስጥልኝ።
ያዝ አባቴ፣ ያዝ አባቴ፣ ያዝ አባቴ። ተመልካቾቼ እኔ ገና ዝግጅቴን ገና አልጨረስኩኝም፣ እቀጥላለሁ። ሶፊዬን ሸኝቼ ተመልሼ እመጣለሁ። በያላችሁበት መልካም ቆይታ። እንጉዳይ ከልብ እናመሰግናለን እንደዚህ ስላዘነጥሽኝ። እንጉዳይ ስታይል ኢምፔሪያል አካባቢ ትገኛለች። እናመሰግናለን። መጣሁ፣ አልጨረስኩም። ቲጂ ሳትጨርስ የትም መሄድ አይቻልም። መጣሁ።